ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ግንዛቤ እየፈጠረ ያለ፣ መረጃ እየሰጠ ያለ በሀገራችን ብቸኛው የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት መረጃ ልሰጣችሁ ነው። ኢትዮጵያ ምርታማነትን በማሳደግ የምግብ ሉዓላዊነትን ለማረጋገጥ በርካታ ኢኒሼቲቮችን በመቅረጽ ውጤታማ ተግባራትን እያከናወነች ነው ይላል ያገኘሁት መረጃ። መረጃውን ያገኘሁት ከኢትዮጵያ ዜና አገልግሎት የፌስቡክ ገጽ ላይ ነው። የኢትዮጵያ ዜና አገልግሎት ከኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ጋር በመተባበር ከራዕይ ወደ ተግባር የኢትዮጵያ ዘላቂና አካታች የምግብ ስርዓት ሽግግር ጉዞ በሚል መሪ ሐሳብ አበይት ትኩረቱን በኢትዮጵያ ስርዓተ ምግብ ላይ ያደረገ ውይይት እየተደረገ ነው። በውይይት መድረኩ ከተለያዩ ተቋማት የተውጣጡ ባለድርሻ አካላት እንደተሳተፉ ያገኘሁት መረጃ ይገልጻል። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ባደረጉት ንግግር ኢትዮጵያ ምርታማነትን በማሳደግ የምግብ ሉዓላዊነትን ለማረጋገጥ በርካታ ኢኒሼቲቮችን በመቅረጽ ውጤታማ ተግባራትን እያከናወነች እንደምትገኝ ዋና ዳይሬክተሩ ዶክተር ማንደፍሮ ንጉሴ ገልጸዋል። ዶክተር ማንደፍሮ ንጉሴ አያይዘው ሲገልጹ የሰው ልጅ ለመኖር ከሚያስፈልገው ነገሮች መካከል አየር፣ ውሃ፣ ምግብ እንዲሁም ኢነርጂ ተጠቃሾች ናቸው ብለዋል። የምግብ ሉዓላዊነትን ለማረጋገጥ ምግብን ሙሉ በሙሉ በሀገር ውስጥ ማምረት መቻልን በውስጡ የያዘ መሆኑንም ተናግረዋል። ለዚህም ኢትዮጵያ ምርታማነትን በማሳደግና የምግብ ሉዓላዊነትን ለማረጋገጥ በርካታ ኢኒሼቲቮችን በመቅረጽ ወደ ስራ ገብታ ውጤታማ ስራዎችን እየሰራች እንደምትገኝ ገልጸዋል። ኢትዮጵያ በዚህ ዘርፍ አመርቂ ውጤቶች በማስመዝገቧም ሁለተኛውን የተባበሩት መንግስታት ድርጅት የምግብ ስርዓት ስብሰባን በአዲስ አበባ እንድታስተናግድ መመረጧንም ተናግረዋል። ጉባኤው ስኬታማ ሆኖ እንዲጠናቀቅ መገናኛ ብዙሃን ተገቢውን ሽፋን በመስጠት ሊሰሩ እንደሚገባ ጠቁመው የዛሬው ውይይት መድረክም የዚህ አንድ አካል መሆኑን ዋና ዳይሬክተሩ አስገንዝበዋል። ኢትዮጵያ የምግብ ስርዓት ሽግግርን የሚያፋጥኑ የተለያዩ ብሔራዊ ፕሮግራሞችን በመቅረጽ በትኩረት እየሰራች እንደምትገኝ ይታወቃል። ለአብነትም የሌማት ትሩፋት፣ የስንዴ ልማት፣ አረንጓዴ አሻራ፣ የትምህርት ቤት ምገባ፣ ኢትዮጵያ ታምርት እንዲሁም የሰቆጣ ቃል ኪዳን ኢኒሼቲቮች ተጠቃሽ ናቸው። በጠቅላይ ሚኒስትር ዶክተር አብይ አህመድ ሐሳብ አመንጭነት የተተገበሩት የሌማት ትሩፋት የወተት፣ የእንቁላል፣ የስጋ፣ የአሳና የማር ምርታማነት በመጨመር ዜጎች በንጥረ ነገር የበለጸገ ምግብ አቅርቦትና ተደራሽነትን ማሻሻል ተችሏል። በኢትዮጵያ አስተናጋጅነት የሚካሄደው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በስኬት ለማስተናገድ የቅድመ ዝግጅት ስራዎች እየተከናወኑ ይገኛሉ ይላል ያገኘሁት መረጃ። የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚ ሰይፈ ደርቤ በዚሁ ወቅት ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥና ምርታማነትን ለማሳደግ ከፍተኛ ትኩረት ሰጥታ ወደ ትግበራ ገብታለች ብለዋል። የኢትዮጵያ ዜና አገልግሎትም ኢትዮጵያ የጀመረቻቸው ውጤታማ ተግባራት ተጠናክረው እንዲቀጥሉ የተለያዩ ስራዎችን በመስራት ላይ እንደሚገኝም ተናግረዋል። ለአብነትም የአረንጓዴ አሻራ፣ የሌማት ትሩፋት፣ የስንዴ ኢኒሼቲቭን ጨምሮ ሌሎች ውጤታማ እንዲሆኑ የህብረተሰብን ግንዛቤ የሚያሳድጉ ዘገባዎችን በተለያዩ የሚዲያ አማራጮች ተደራሽ በማድረግ የራሱን አስተዋጽኦ እያበረከተ መሆኑን ገልጸዋል። የዛሬው መድረክም በኢትዮጵያ ዘላቂና አካታች የምግብ ስርዓት የሽግግር ጉዞ እውን እንዲሆን ትልቅ ጠቀሜታ እንዳለውም ነው የተናገሩት። ኢትዮጵያ ምርታማነትን በማሳደግ የምግብ ሉዓላዊነትን ለማረጋገጥ በርካታ ኢኒሼቲቮችን በመቅረጽ ውጤታማ ተግባራትን እያከናወነች ነው ብለዋል።
ዛሬ እንግዲህ በዚህ ይህን መረጃ ልስጣችሁ። በመጨረሻ ግን ምንድነው፣ አወል ሲሪንቃ በማህበራዊ ሚዲያ የሀገራችንን የግብርና ምርትና ምርታማነት ለማሳደግ እየተደረገ ያለውን ጥረት የሚያግዝ፣ ስለ ግብርና ብቻ ግንዛቤ የሚፈጥር ፕሮግራም ላለፉት 4 ዓመታት እያቀረበ በርካታ የግብርና ቤተሰቦች እየተጠቀሙበት ይገኛል። ስለሆነም አጠቃላይ የግብርና እንቅስቃሴዎችን ተከታትሎ እኔ እስካሁን ካቀረብኩት በተሻለ ደረጃ መረጃዎችን አሰባስቦና አጠናቅሮ ለማቅረብና ተደራሽነትን ከፍ ለማድረግ ሲባል ከኢትዮጵያ ዜና አገልግሎትም ሆነ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ጋር በጋራ የምንሰራበትን ሁኔታ ብታመቻቹልኝ ብዬ በዚሁ አጋጣሚ ለመጠየቅ እፈልጋለሁ። ምክንያቱም የግብርና ሚዲያን ተጠቃሚነትን ከፍ ከማድረግ አኳያና በግብርና ዙሪያ በተለይ በግብርና ምርምር ማዕከላት የሚወጡ በርካታ የምርምር ቴክኖሎጂዎች አሉና እነሱንም ተደራሽ ከማድረግ አኳያ ሊሆን ይችላል። እንደዚሁም ደግሞ ጥሩ ጥሩ የግብርና እንቅስቃሴዎች፣ ተሞክሮዎች ለሌሎች ተደራሽ እንዲሆን፣ ልምዱን share እንዲያደርጉ በሚያስችል መልኩ እየተዘጋጀ እንዲቀርብ አወል ሲሪንቃ የግብርና ፕሮግራም የራሱን ጥረት እያደረገ ነው በአሁኑ ሰዓት። በነገራችን ላይ አወል ሲሪንቃ የግብርና ፕሮግራም ስለ ግብርና ብቻ በተለያዩ በእንስሳቱም፣ በሰብሉም፣ በደኑ እንደዚሁ ደግሞ የአካባቢን ከመቀየር አኳያ ተያያዥ የሆኑ ስራዎችን በአወል ስሪንቃ YouTube channel በጣም በተደጋጋሚ ላለፉት 4 ዓመታት ፕሮግራም በማዘጋጀት ለህብረተሰቡ ግንዛቤ ለመፍጠር ከፍተኛ ጥረት ሲያደርግ ቆይቷል። እና ይህንን ለማየት ከተፈለገ፣ እንደ ምስክርነት ወይም እንደ ዋቢ መጥቀስ ከተፈለገ በአወል ስሪንቃ YouTube channel ላይ ገብታችሁ ማየት ትችላላችሁ። ስለ ግብርና ብቻ ነው። ያው ፖለቲካውን ለፖለቲከኞቹ፣ ቀልዱን፣ ቧልቱን፣ ፌዙን ለባለቤቶቹ ትቶ በአወል ስለ ግብርና ብቻ መረጃ የሚሰጥ፣ ግንዛቤ የሚሰጥ ፕሮግራም ነው እየተዘጋጀ በአወል ስሪንቃ YouTube channel ይቀርባል። በአወል መሐመድ አደም በሚል የፌስቡክ page ላይ display ይደረጋል። እንደዚሁ ደግሞ በአወል ስሪንቃ በቲክቶክ ፎረም ላይም እንደዚሁ። አሁን በቲክቶክ ፎረም ብትሄዱ አብዛኛው ስድብ፣ ቧልት፣ ቀልድ ምናምን የሚበዛው ፎረም ነው። ነገር ግን አወል ስሪንቃ የግብርና ፕሮግራምን እዛ ላይ penetrate አድርጎ እንዲገባ በማድረግ በአሁን ሰዓት በአጭር ጊዜ ውስጥ ከ1.1 ሚሊየን በላይ view ያገኘበት ሁኔታ ነው ያለው። እና ያንንም እንደዚሁ ለግብርናው ሚዲያውን እንዲጠቀም ከማድረግ ባሻገር መሰረት ተደርጎ ስራ እየተሰራ ነው በቲክቶክም ማለት ነው። እና ሌላው በአወል መሐመድ በሊንክደን እንደዚሁ የግብርና ጥሩ ተሞክሮቻችንን፣ የግብርና ምርምር ውጤቶችን እና የተለያዩ ስልጠናዎችንም፣ by the way ስልጠናም ይሰጣል። አወል ስሪንቃ የግብርና ፕሮግራም የተለያዩ የፓኬጅ ስልጠናዎችን በተለያዩ ሰብሎች፣ በእንስሳዎችም ሊሆን በ livestock፣ በሰብል እና በሌሎችም ዘርፎች ስልጠና እየሰጠ display ያደርጋል። እና ስለዚህ እነዚህ ሁለቱ ተቋማት ማለትም የኢትዮጵያ ዜና አገልግሎት፣ በተለይ የኢትዮጵያ ዜና አገልግሎት በተለይ እናንተ በቀጥታ ስለሚመለከታችሁ እርግጠኛ ሆኜ መናገር የምችለው ምንድን ነው፣ እኔ የግብርና ምርምር ተመራማሪ ነኝ። ከ25 ዓመት በላይ በምርምሩ ላይ በግብርና ምርምር ውስጥ ሰርቻለሁ፣ እየሰራውም ነው በአሁኑ ሰዓት። ከዛ ባሻገር ይሄም ማቀርበው ተፈጥሯዊ hobby ን ተጠቅሜ ነው እና በአሁኑ ሰዓት በርካታ ተከታዮችን ማፍራት ተችሏል። ስለሆነም በተለይ የኢትዮጵያ ዜና አገልግሎት በግብርና ዙሪያ ላይ በጋራ ብንሰራና የሚሰሩ በሀገር ደረጃ የሚሰሩ ሊሆኑ ይችላሉ። እንደዚሁ ደግሞ በተለያዩ አካባቢዎች የሚወጡ የግብርና ምርምር ቴክኖሎጂዎችን ከማስተዋወቅ አኳያ፣ ተጠቃሚነታቸውን ከፍ ከማድረግ አኳያ፣ ለሚጠቀምባቸው ወይም ለሚጠቀሙባቸው ሰዎች ተደራሽ እንዲኖረው ከማድረግ አኳያ አወል ስሪንቃ የግብርና ፕሮግራም ልምዱን ተጠቅሞ በዚህ መልክ በተለያየ መልክ ያቀርባልና በተለይ ከእናንተ ጋር እኔ አወል ስሪንቃ ግብርና ፕሮግራም ጋር በጋራ ብንሰራ ብዬ እላለሁ። በተለይ የኢትዮጵያ ግብርና የኢትዮጵያ ዜና አገልግሎት ማለት ነው። ይሄም ብቻ አይደለም። በእርግጥ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩትም እናንተም ብትሆኑ በሀገር ደረጃ ትልቅ ስራ እየሰራችሁ ነው እና የምትሰሩትን ግን በግብርና ውስጥ ያለ ሰው ዘግቦ display ቢያደርግ የተሻለ ገላጭነት ይኖረዋል እና በጋራ ብንሰራ እላለሁ በመጨረሻ ማለት ነው። እንግዲህ አወል ስሪንቃ የግብርና ፕሮግራም ዛሬ በዚህ መልክ ነው የመጣሁት። በቀጣይ እንደተለመደው በሌሎች የግብርና እንቅስቃሴዎች መረጃ በመስጠት ግንዛቤ በመፍጠር እመለሳለሁ። እስከዛው አገራችንን ሰላም አድርግልን። ቻው።
ቻው።